السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ ወደ እናንተ ይዤላችሁ የመጣሁት ከባለፈው ከክፍል 6 የቀጠለ የፈትህያ የህይወት ጉዞዎች በእውነተኛ ታሪክ ላይ የተመሰረተ ክፍል 7ን ይዤላችሁ መጥቻለሁ ኢንሻአላህ። ፈትህያ ግን አንተ የምትላት ፈትህያ አይደለሁም፣ ተሳስተሃል፣ እባክህን ተወኝ እያለች ፊቷ ላይ የሚታየውን እውነታ መደበቅ እያቃታት አልፋው ለመሄድ ሞከረች። ሙራድ ግን የሚፈሱ እንባዎቹን ለመቆጣጠር እየሞከረ ለምን ፈቲ፣ ለምን ደስታዬን ታጨልሚው አለሽ? ለምን? በእርግጥ በሰዓቱ ምንም ነገር አላደረኩልሽ ይሆናል። ማንም ከጎንሽ ሳይሆን ከሰው እንዳልተፈጠርሽ ብቻሽን ራስሽ ፈርመሽ ከአንድ አይሉ ሁለቴ ኦፕራሲዮን ስኮኚ ከጎንሽ አልሆንኩኝ ይሆናል። በሰዓቱ ስትጠፊ ተከታትዬ አልፈለግኩሽ ይሆናል። አዎ ኦፕራሲዮን ስኮኝም ከጎንሽ አልነበርኩም። ስትጠፊም በሰዓቱ ተከታትዬ አልፈለግኩሽም። አዎ ምንም ነገር አላደረኩልሽም። ነገር ግን እነዚህን ሁሉ ነገሮች በሰዓቱ ማድረግ የምችልበት አቅም እንዳልነበረኝ አንቺም ታውቂያለሽ። ታዲያ አቅም ሳይኖረኝ እነዚህን ነገሮች አለማድረጌ እህትነትሽን ያሳጣኛል? ንገሪኝ እስኪ ምላሽሽን ልስማው፣ ንገሪኝ። ሙራድ እጅግ ስሜታዊ በጥልቅ ሐዘን ውስጥ ሆኖ ለፈትህያ ጥያቄዎቹን ይደረድርላት ጀመር። ፈትህያ በሙራድ ንግግሮች በዝምታ ማዕበል ስትመታ አብሯት የነበረው ወጣት ሙራድን በሐዘኔታ ስሜት እየተመለከተ ፈትህያ ለምን እውነታውን አትነግሪውም? መቼም እንደዚህ የሚሆነው አንቺ በምትይው በስህተት አይደለም፣ እርግጠኛ ሆኖ እንጂ። ደግሞ እኮ አንድ ወንድም ብቻ እንዳለሽ ነግረሽኛል። አንቺ ከነገርሽኝ ታሪክሽ ጋር እሱም የተናገረው ያለው በጣም የተቀራረቡ ናቸው በማለት ፈትህያ እውነታው እንድትነገር ሲጠይቅ በሙራድና ፈትህያ ለመግባባት ዙሪያዎቹን ከበቧቸው። ሰዎች ውስጥ አንዱ የመኪና ረዳት የሆነው ወጣት እረ ለእኔም ነግራኛለች፣ ከአዲስ አበባ አሁን በቅርብ ነው ወደ አዳማ በእኛ መኪና የመጣችው፣ እየተጫወትን ነው የመጣ ነው። በጨዋታችን መካከል እየደጋገመች ወንድሟን ታነሳ ነበር በማለት ፈትህያ እውነታውን እንድትናገር ግፊት ያደርግባት ጀመር። በፈትህያና በሙራድ ክርክር ሰዎች በብዛት እየከበቧቸው ሲመጡ ሙራድ ሁሉም እንዲበተኑ ካደረገ በኋላ ፈትህያ ከአንድ ካፌ በር ላይ ለብቻዋ ይዟት በመሄድ በተረጋጋ ስሜት ለምን እንደከዳችው ይጠይቃት ጀመር። ፈትህያ በተራዋ በእንባዎቿ እየታጠበች ሙራድን በሙሉ ዓይን እንኳን ለማየት ተስኗት ወደ መሬት እንዳቀረቀረች በመጀመሪያ የእውነቴን ነው የምነግርህ፣ አላውቅህም ነበር። እዚህም ከተማ ላይ ትመጣለህም ብዬ አስቤም አላውቅም። ሲቀጥል እኔ የማውቀው ሙራድ ትንሽ ነበር፣ አንተ ትልቅ ሰው ሆነሃል። ሙራድ ንግግሯን በማቋረጥ ትንሽ ትልቅ አይሆንም ያለሽ ማን ነው? ይህ ምክንያት ይሆናል እንዴ ሲላት ፈትህያ በእንባ የራሷን ጉንጮቿን እየጠረገች በእርግጥ እውነትህን ነው፣ በ7 ዓመት ርቀት ውስጥ ትልቅ ሰው ሆነህ ባገኝህ ምንም አይገርመኝም እያለች ንግግሯን ካቋረጠችበት በመቀጠል እያንዳንዱ እውነታዎችን ስነግረኝ የእውነት አንተ እንደሆንክ አምኜህ ነበር። ግን መጀመሪያ ክጄህ ስለነበር ሰዎቹ በከበቡን ቁጥር ክህደቴን አጠናክሬ ከዳሁህ። ነገር ግን አፌ ይክዳህ እንጂ በፊቴ ላይ የሚነበበው ገጽታ ሳይቀር እውነታን ይናገር ነበር። እናም አዎ ፈትያ ነኝ ብዬ ብቀርብህ አንተ ያኔ የምታውቀኝ ንጹሕ ፈትህያ ነኝ ብለህ የቆሸሸ አካሌን እንዳታቅፈኝ ፈራሁ። በቃ ፈራሁ። እባክህን ተደብቄ እንደኖርኩኝ ልኖር። እባክህን ትተኸኝ ሂድ፣ ሂድ እባክህ። ፈትህያ ከዚህ በላይ መናገር አልቻለችም። ብቻ እንባዎቿ እንደ ድንገተኛ ዝናብ ከየት መጣ ሳይባሉ እየተንጠባጠቡ መሬቱን ያርሱት ጀመር። ለዛሬ ክፍል 7ን ይህን ይመስላል ይዤላችሁ የመጣሁት። በቀጣይ በክፍል 8 እንገናኛለን። ቪዲዮዬ ከተመቻችሁ like፣ share፣ subscribe በማድረግ comment አስተያየታችሁን comment ላይ በመጻፍ አስተያየታችሁን ስጡኝ እላለሁ። በያላችሁበት ያለ ሰላም እዝነት አይለያችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።